Hello everyone, welcome back to Lifetime Views YouTube channel። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ ዛሬ እንግዲህ የውሙል ጁምአ ነው። እንግዲህ በዛሬ ቀን ምርጥ የሆኑ አስተማሪ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። ውድ ተመልካቾቻችን፣ እንግዲያ ከቪዲዮዎቹ የምንማር አላህ ያድርገን። ውድ ተመልካቾቻችን፣ አላህ ደግሞ ቀናችሁን ያሳምርላችሁ። እስኪ ወደ ቪዲዮ ከመሄዳችን በፊት ውድ ተመልካቾቻችን፣ ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ እንዳይረሳ እያልኩ፣ ውድ ተመልካቾቻችን እንግዲያ ወደ ቪዲዮ ልውሰዳችሁ። እስኪ ይሄ ወንድማችን ምን ይለናል? ኒዕማ።
አላህ ላንተ ብዙ ኒዕማዎችን ሰጥቶሃል። ታዲያ ለምንድን ነው የማናመሰግነው? አላሁ ስብሓነሁ ወተዓላ እኮ ለእኛ ሁሉ ነገራችንን አሟልቶ የሰጠን ጌታ ነው። ስለዚህ ሁላችንም comment ላይ እስቲ አልሐምዱሊላህ እያላችሁ comment ላይ አስቀምጡ።
ወላሂ አላህ የሰጠንን ኒዕማ እኛ ዞር ብለን የማንመለከት ሰዎች ሆነን ነው እንጂ አላህ ስብሓነሁ ወተዓላ የሰጠን ኒዕማ ወላሂ ወላሂ ተቆጥሮ የማያልቅ ኒዕማ ነው። እስኪ አላህ አየጤን እስኪ ዞር ብለን እንይ። አላህ ከሰጠን ኒዕማ ጤንነታችን ምን ያህል አስፈላጊ ለኛ እንደሆነ ራሱ ብንመለከት አልሐምዱሊላህ ከጎደለን ይልቅ ያለን እንደሚበልጥ እንረዳ እነበረ። ውድ ተመልካቾቻችን፣ እንግዲያ አላህን ከሚያመሰግኑት እሱ ያድርገን። አላህ አመስጋኞችን ይወዳልና። እስኪ ወደ ቀጣይ ቪዲዮ እንሂድና እንመልከት። ውድ ተመልካቾቻችን፣ ይሄ ቀጣይ ቪዲዮ ደግሞ ለሴቶች መልእክት ነው። ስለ እናትሽ ስታወሪ ስለ እናቱም አውሪ ይለናል እና እስኪ እንመልከተውና እንማርበት።
ስለ እናትሽ ስታወሪ ስለ እናቱም አውሪ። አንዳንድ እህቶች የሚሉት አሉ። ከኔ የበለጠ ማን አለ? እኔ እኮ ለዚህ ቤት አንደኛ ነኝ የሚሉ አሉ። አትሆኝም፣ ሁለተኛ ነሽ። አንደኛ እናቱ ናቸው። አላህ ነው ያደርገው አይደለም? የዚህ ቤት አንደኛ የሱ አንደኛ እናቱ ናቸው እንጂ አንቺ አይደለሽም። አንቺ ሁለተኛ ነሽ። ለምን? ነገ ደግሞ አንቺ አንደኛ ነሽ። በልጆችሽ ደግሞ አንቺ አንደኛ ነሽ።
ሱብሃነላህ። እንግዲህ ውድ ተመልካቾቻችን፣ ይሄ ብዙ ጊዜ የሚያጋጥም ሁኔታ ነው። የሆነ ሰው ትዳር ሲይዝ ወይም ደግሞ እንግዲህ በእስልምና ሐራም ቢሆንም ፍቅረኛ ሲይዝ የሚጠየቀው፣ በሴቶች የሚጠየቅ ወይም ደግሞ ሴቶች በወንዱ ላይ ሊቀናጁት የሚፈልጉት ስልጣን አይነት ነገር ነው። እኔ ነኝ ወይስ እናት የሚባል ነገር፣ እንደዚህ አይነት የሚባል ነገር የለም። ኡሚ ከማንምና ከምንም ትበልጣለች። ያንቺም እናትነት ደረጃ በልጆችሽ በኩል ያለው ከፍ ያለ ነው። እሱን እንዳትረሽ እህቴ። መቼም ቢሆን እናቱን አታስቀይሚያቸው፣ እሱም እናትሽን አያስቀይም። አላህ በእንደዚህ አይነት በማይረባ ሁኔታ ራሳችንን የምናጨናንቅ አድርገን። አሚን ወላህ። እንግዲያ next ደግሞ እንግዲህ ውድ ተመልካቾቻችን በቀጣይ ይዘንላችሁ የመጣነው አርቲስት ቀመር ዩሱፍን ነው። ሰሞኑን በቲክቶክ በፌስቡክ ሲመላለስ የነበረ ቪዲዮን ይዘንላችሁ መጥተናል። እስኪ ቪዲዮን እንመልከተውና አንዳንድ ሀሳብ እንስጥበት።
أيها المجرمون ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم።
እንግዲህ ውድ ተመልካቾቻችን፣ እንደሚታወቀው አርቲስት ቀመር ዩሱፍ ዘፋኝ ነው። አላህ እንግዲያ ወደ ቀጥታው መንገድ ሁላችንን ይምራን እላለሁ። ብዙ ሰዎች ዲናቸውን ሳያውቁ ይመስለናል እንጂ ዲናቸውን በትክክል ያውቁታል። ነገር ግን እቺ ዱንያ ሁልጊዜም ፈታኝ ናት ለሁላችንም። እንግዲህ አላህ ቀጥታ መንገድን ከሚመሩ ሰዎች ያድርገን እያልኩኝ እንግዲያ ወደ አሁንም ወደ ሌላኛው አስተማሪ ወደ ሆነው ተወዳጁን ኡስታዝ ያሲን ኑሩን ነው ይዘንላችሁ የመጣነው። በዱንያ ላይ ስትኖር ጨማሪ እንጂ ጭማሬ እንዳትሆን ይለናል። እንግዲህ አብረን እንከታተለው።
በህይወት ጉዞህ ላይ ምድር ላይ ስትኖር ጨማሪ እንጂ ጭማሪ እንዳትሆን፣ አጋዥ እንጂ ሸክም ላለመሆን ጥረት አድርግ። ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ሕያው በሆነው ንግግራቸው ላይ ከላይ ሆና የምትሰጥ እጅ ከስር ከምትቀበል ትበልጣለች ይላሉ። ከላይ ለመሆን፣ ሰጭ ለመሆን፣ ለምድር ሸክም ሳይሆን አጋዥ ለመሆን ሲያነሳሱን ነው። ምድር ላይ በየትኛውም ሂሳብ ሸክም እንዳትሆን፣ የቤተሰብ ጥገኛ ለመሆን፣ የቤተሰብ ጥገኛ ላለመሆን ጥረት አድርግ። ከቤተሰብ ዶላር ብር እየተላከለት ቁጭ ብሎ የወጣትነት ጊዜውን ከሚያቃጥል ግለሰቦች ላለመሆን ቆርጠ ተነሳ። አንድ ታሪክ ላጫውታችሁ።
እንግዲህ ውድ ተመልካቾቻችን፣ አላህ ከሚቀበሉት ይልቅ የሚሰጡትን ያድርገን። ከሌሎች እርዳታን ከምንፈልግ ይልቅ ከሱ ብቻ እርዳታ ፈላጊዎች ያድርገን። ሰውን መለመን በዚህ ምድር ላይ እንደዛ ነገር ከባድ የሆነ ነገር የለም። ይህንን እንግዲያ የደረሰባቸው ያውቁታል። የሰው ልጅ ኖሮት እንኳን ሊያሳፍርህ ይችላል። ስለዚህ አላህ ከሚሰጡ እንጂ ከሚቀበሉ አያድርገን። እሱን ከሚለምኑ እንጂ ሰውን ከሚለምኑትም አያድርገን። ወላሂ ከባድ ነው ሰውን መጠየቅ የሚያክል ነገር ከባድ ነገር የለም። አላህ ደግሞ ሰጪዎችን ይወዳል ከተቀባዮች ይልቅ። እና ውድ ተመልካቾቻችን፣ አላህ እንግዲያ ኒዕማውን ያብዛልን፣ በረከቱንም ደግሞ ይስጠን። እስኪ ወደ final ወደ መጨረሻው ቪዲዮአችን ደግሞ እናምራ። እዚህ በመጨረሻ ቪዲዮ ላይ እንግዲያ ስለ ጥርጣሬ የምንሰማ ይሆናል። እስኪ ወደ ቪዲዮ እንሂድ።
አባትህ፣ እናትህ ከእነሱ እኮ እገሌ እኮ ለእኔ በቃ ክፉ ነው የሚያስበው፣ ጉድጓድ ነው እኮ የሚቆፍርልኝ የሚል መጥፎ ጥርጣሬ ጥሩ አይደለም። አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ እጅተኒቡ ከሲራን ሚነ ظን ኢነ ባዕደ ظን ኢስም ይላል። እናንተ ያመናችሁ ሰዎች ሆይ ከጥርጣሬ ብዙውን ተጠንቀቁት። የተወሰነ ምክንያት ያለው ተቀባይነት ያለው ሊኖር ይችላል። ምክንያት ያለው፣ መነሻ ያለው። ከዛ ውጭ ግን አብዛኛው ተጠንቀቁት፣ ከፊል ጥርጣሬ ወንጀል ነው ይላል። ተጠራጣሪ የሆነ ሰው ራሱ ነው አፊያ የሚያጣው። ተጠራጥሮ ሲያበቃ አብዝቶ ጥላውን እስከ መጠራጠር ድረስ ይሄዳል። ህይወቱ በስጋት የተከበበች ይመስለዋል። ባጠገቡ ሰው ካለፈ ለጤናው አይደለም ባጠገብ ያለፈው፣ ራሱ ለጉዳዩ ነው የሚያልፈው። አንተን አስታውሰ።
እንግዲህ ውድ ተመልካቾቻችን፣ ቪዲዮን እንደተመለከታችሁት ይመስላል። ስለ ጥርጣሬ ኡስታዝ አንዳንድ ነገር ብለውናል። እውነት ነው። ጥርጣሬ ዋና አባትየውን ነው እንጂ የሚጎዳው ሌላኛውን ሰው አይደለም። እንዲሁም ደግሞ የበዛ ጥርጣሬ ኃጢአት ነው። ሌላኛው ደግሞ የሸይጣን ወስዋስ ነው። በክፉ ስንጠራጠር፣ በማይሆነውም በሚሆነውም የምንጠራጠር ከሆነ ህይወታችን የመቃወስ ደረጃ ላይ ይደርሳል። እንዲሁም ደግሞ relationship ኣችን ወይም ደግሞ ትዳር ከሆነ የሆነ ግንኙነታችንን የሚረብሽ ይሆናል ማለት ነው። አላህ ከተጠራጣሪዎች አያድርገን። ልክ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ያሉ ቁረይሾች በጣም ተጠራጣሪ ነበሩ። እንደነሱ አያድርገን። መተማመንን ደግሞ አላህ በመካከላችን ላይ ያስንፍልን እላለሁ። እንግዲህ ለዛሬ ይዘንላችሁ የመጣነው ቪዲዮ እነዚህን ይመስላሉ። ቪዲዮዎቹን ከወደዳችሁት like፣ subscribe ማድረግ እንዳይረሳ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አላህ ቀናችሁን የተባረከ ያድርግላችሁ።